ከዚህ በኋላ አብረን እንድንሆን ስትይ ግን አልገባኝም። ማለት መቼም በሌላ ነገር እንደማታስቢ እርግጠኛ ነኝ። ምክንያቱም አንቺ ያው ፍቅረኛ እሱን ስለምትወጂ ስለምታፈቅሪ የኔም ህይወት ደግሞ እንደዛ እንደማይፈቅድልኝ ታውቂያለሽ። ምክንያቱም በጣም ብዙ life ብዙ ውጣ ውረዶችን ምናምን አሳልፍ ያለው ያው ለፍቅር ያው እኔ ያው ገና ነኝ መቼም እንደዛ አታስቢም ብዬ አስባለሁ። አላውቅም።
ያው ምን ችግር አለው ብንሆን፣ እኔም አንተም በፍቅር የተጎዳን ሰዎች ነን። ሰላም የይላቅ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ በይላቅ ቻናል መጥቻለሁ። የመጣሁበት ምክንያት ደግሞ ያው ዛሬ እንግዲህ ይላቅን አግኝቼው፣ እንደምታውቁት ይላቅ እኔን ያው በብዙ ነገሮች በጣም support አድርጎኛል። ለሱ ነገር ላመሰግነው ነው። በዛ ላይም ደግሞ አንድ ቃል እንዲገባልኝ የፈለኩት ነገር አለና እሱንም ቃል እንዲገባልኝ ልጠይቀው ነው ማለት ነው። ስለዚህ ዛሬ ይላቅን እዚህ ቀጥሬዋለሁ፣ እየጠበቅኩት ነው እና ይላቅ ከመጣ በኋላ እንግዲህ በቪዲዮ ጉዳይ የመጨረሻ ሊሆንም ይችላል። ያው እሱ ብዙ ጊዜ ከዚህ በኋላ ከኔ ጋር በቪዲዮ ደግመን እንመጣለን ብዬ አላስብም። እሱም ጋር እንደዚህ አይነት ነገር ስላወራን ዛሬ ግን አንድ ቃል እንዲገባልኝ የሚፈልገው ነገር አለ። በዛ ላይ ላመሰግነው እፈልጋለሁ። ስለዚህ እስኪመጣ አብረን ጠብቀው ማለት ነው። መጠበቅ ግን ከባድ ነው፣ ትንሽ ይከብዳል። ያው ይላቅ ስለሆነብኝ ነው የምጠብቀው። ኦ ቤተሰቦች፣ ይላቅ እየደረሰ ነው፣ እየደረሰ ነው፣ ደርሰዋል።
እሺ።
ይላቅ እንዴት ነህ?
ሰላም ነው?
ሰላም ነው፣ አለን አለን አለን።
ሁሉ ሰላም ዛሬ ደግሞ በቪዲዮ መጣሽ አንቺ።
ዛሬ እንግዲህ ያንተን ስራ ልስራ ብዬ።
እንዴት ናችሁ ቤተሰብ? ዛሬ ጭራሽ ቪዲዮ ይዛ ጠበቀችኝ። ቪዲዮ እዚህ በኋላ ላንሰራ እንችላለን ስላልኩሽ ነው።
አይ ያው ከዚህ በኋላ ያው በእርግጥ እኮ ምንም ያን ያህል የምንሰራበትም ነገር የለም። የቻልከውን ሁሉ አድርገህልኛል። እኔ አሁን ቪዲዮ ይዤ የጠበቅኩህ አንደኛ በእርግጥ ሌላ ቪዲዮ የሚያሰራንም ጉዳይ ያለ አይመስለኝም አንተም ባትልም፣ ምክንያቱም በብዙ ነገሮች አግዘኸኛል። እኔን የሚያግዙ ያው ብዙ ነገሮችን እናንተም ታውቃላችሁ አድርጎልኛል። ለዛ በጣም ላመሰግንህ ነው እና ደግሞ አንድ ቃል እንድትገባልኝ የሚፈልገው ነገር አለ። ለዛ ነው አሁን ዛሬ ቪዲዮ ይዤ የጠበቅኩ ማለት ነው።
ችግር የለውም። ያው ያለፈው ምናምን እዚህ በኋላ ብዙ ነገር እንግዲህ አውርተናል። እኔና አንቺ ብዙ ነገሮችን ተነጋግረናል። በግልም በቪዲዮም የተወሰነ ያው አይታችሁታል ብዬ አስባለሁ ቤተሰብ። እንደገና ደግሞ ያው እንደ ጓደኛ ብዙ ነገር አውርተናል። ከዚህ በላይ ግን እንዳልሽው ቪዲዮ መስራትም ስለማያስፈልግ ችግር የለውም። ቃል መግባት ላልሽው ደግሞ ምንም ችግር የለውም። የምችለው ነገር ከሆነ ምንም ችግር የለውም።
ያው እኔ ቃል እንድገባልኝ የምፈልገው ያው እስከ ዛሬ አብረኸኝ ነበርክ፣ በቪዲዮ ጉዳይ ባገኝህም እናንተም እንደምታውቁት በከፋኝ ሰዓት ብዙ ነገሮችን support አድርጎኛል እና አሁን ላይ ያን ያህል ጓደኛም የለኝም ምናምን የምቀርበውም ሰው የለም። ብቻ በብዙ ነገር support አድርገኸኛል፣ ብዙ ፈቃደኝነትን አሳይተኸኛል። ግን ደግሞ ያው አብረኸኝ እንድትሆን ስለፈለግኩ ነው፣ ከኔ ከጎኔ እንድትሆን ስለፈለግኩኝ ለዛ ነው ቃል እንድትገባልኝ የፈለግኩት።
ቃል ላልሽው ነገር እኔ እንጃ አላቅም፣ እንዴት ምን አዲስ ነገር እንዳለ አላቅም። አብረኸኝ እንድትሆን ከአሁን በፊትም አብረን በቃ እሱ መርሳት እንዳለብሽ በቪዲዮም አይተዋል ቤተሰቦች፣ ከቪዲዮ ውጭ ምናምን እሷ መርሳት እንዳለባት እሱን ብዙ ነገር አድርገናል፣ ብዙ ነገር አውርተናል። እሷና እኔ አዲስ ነገር የለም። ከዚህ በኋላ አብረን እንድንሆን ስትይ ግን አልገባኝም። ማለት መቼም በሌላ ነገር እንደማታስቢ እርግጠኛ ነኝ። ምክንያቱም አንቺ ያው ፍቅረኛ እሱን ስለምትወጂ ስለምታፈቅሪ የኔም ህይወት ደግሞ እንደዛ እንደማይፈቅድልኝ ታውቂያለሽ። ምክንያቱም በጣም ብዙ life ብዙ ውጣ ውረዶችን ምናምን አሳልፍ ያለው ያው ለፍቅር ያው እኔ ያው ገና ነኝ መቼም እንደዛ አታስቢም ብዬ አስባለሁ። አላውቅም።
ያው ምን ችግር አለው ብንሆን፣ እኔም አንተም በፍቅር የተጎዳን ሰዎች ነን።
አይ እንደዛ እንደማታስቢ እርግጠኛ ነኝ። ምልሽ ያው ቤተሰቦች ታውቃላችሁ የኔን የፍቅር life በጣም ከምታስቢው በላይ እኔ እንጃ ፍቅረኛ መያዝ የሚለው ራሱ አእምሮዬ ውስጥ ጭራሽ ነው የሌለውና እንደዛ እያወቅሽ mood እያያዝሽብኝ ነው አይደለ?
አይ እኔ ከዛ ነገር ያው መውጣት ከፈለግ እኔም ደግሞ አንተ ታስወጣኛለህ ምናምን አንድ ላይ እንወጣለን አይደል? አይመስላችሁም?
አትቀልጂ። አሁን ወደ ዋናው ጉዳይሽ ግቢ። አሁን ንገረኝ፣ ለምንድን ነው ቃል እንድገባልሽ የፈለግሽውን ጉዳይ በቀጥታ ተናገሪ። ኦ ወይ ጉድ!
ይህ እንኳን ስቀልድ ነው። ቤተሰቦችም ወደ ዋናው ጉዳይ ስገባ ቃል እንድገባልኝ የፈለግኩት በምንም ነገር ዙሪያ እስካሁን ከጎኔ እንደነበርከው ሁሉ እኔ ማለት አሁንም ከጎኔ እንድትሆን ማለት ነው። አንዳንድ ነገሮች happen ቢያደርጉም ምናምን እንዳትለየኝ። ያው እኔ በዙሪያዬ ያን ያህል ሰው የለም ምናምን ታውቃለህ። እሱን ነበር የማውቀው። እሱንም በዚህ ሁኔታ አጥቻለሁ ምናምን ነገር ነው። በዚያ በቃ ብቻ በምንም ነገር ላይ እንትን እንድታደርገኝ የፈለግኩት በቃ ከጎኔ እንድትሆን፣ ጓደኛ እንድንሆን እንደዛ ነው የፈለግኩት በዛ ዙሪያ ነው።
ለእሱ ከሆነ ምንም ችግር የለውም። አጨናነቀችኝ። ይሄ ምንም እስካሁን ያሳለፍነው ነገር ነው። ያው ለደረሰብሽ ነገር በእርግጥ በጣም እንግዲህ አዝናለሁ። የምችለውን ነገር ለማድረግ ሞክሬያለሁ። አንቺ ብትሆኚ የሄድሽበት መንገድ ያው ስህተት መሆኑን አውርተናል። ከዚህ በኋላ ህይወትሽን የራስሽን ህይወት በምትችይው መንገድ ራስሽን ለማኖር ከአንቺ ውጭ ለአንቺ ማንም እንደሌለ እያሰብሽ መኖር ነው የሚሻልሽ። በማስፈልግሽ ሰዓት ቪዲዮ ኖረ አልኖረ በማንኛውም ሰዓት ልትደውይልኝ ትችያለሽ። እንደ ማንኛውም ሰው የተሰማኝን አስተያየት፣ ምክር እንደ ወንድም ልመክርሽ እችላለሁ። ስለዚህ ምንም እንዳታስቢ፣ በሱ ከሆነ ምንም promise ልገባልሽ እችላለሁ። ችግር የለውም።
አሁን ግን ያ እኔ ማለት አላቅም ምን ተሰማኝ መሰላችሁ እንደዚህ ሲያወራኝ ይሄ ምንድነው በቃ ሩቅ የሆንኩኝ ያክል ተሰማኝና እንደዛ ሳይሆን ነው የምፈልገው close ጓደኛ እንድንሆን ነው የምፈልገው። ያንተ ፍላጎት ከሆነ፣ ፍቃድ ከሆነ በቤተሰቦች ፊት የጠየኩህም ይሄ close ጓደኛ እንድንሆን፣ በክፉም በደግም ጊዜ ሊሆን ይችላል፣ ሳጠፋም ስታጠፋም ሊሆን ይችላል። በቃ በብዙ ነገር አብረን ይሄ በምታስፈልገኝ ሰዓት ሳይሆን ማስፈልግህ የምታስፈልገኝ ጓደኛ እንደሆን ነው እኔ ቃል እንድትገባልኝ የጠየቅኩ ማለት ነው።
ለእሱ ምንም ችግር የለውም። ያው እንግዲህ መቀራረብ እንደ ማንኛውም ጓደኛሞች እስካሁንም ያሳለፍናቸው ነገሮችም በቂ ናቸው። በቃ ጓደኛሞች ለመሆን አንቺ ብቻ ከአንቺ የሚጠበቀው ብቻ በቃ ህይወትሽን በቃ ያን ነገር ረስተሽ አዲስ ህይወት መስርተሽ መኖር ነው። በአዲስ ህይወቶችሽ ውስጥ በማስፈልግሽ ሰዓት በማንኛውም ሰዓት እገኛለሁ። እኔ ካስፈለግኩሽ በየትኛውም ሰዓት እመጣለሁኝ። ቤተሰቦች ያው እንግዲህ ትንሽ ከባድ እና ውስብስብ ነው። እውነት ለመናገር ለመፍረድም በጣም ትንሽ ከባድ ነው። ብዙ ነገር አውርታኛለች ከቪዲዮ ውጭ ምናምን ብዙ ፈተና ገጥሟታል እና እሷ ደግሞ በቃ የግዴታ ያ ነገር ካልሆነ እሱ ልጁ የኔ ካልሆነ ብላ ትንሽ ሙጭጭ አለች እዛ ላይ ነው። አሁን እንግዲህ እሱን ለማሳመን ሞክሬያለሁ። እኔ የምችለውን ያክል በሙሉ ጥሬያለሁ። ከዚህ በላይ ግን ምንም ላደርግ አልችልም። ስለዚህ ቪዲዮ መስራትም አያስፈልገንም። ለዛ ነው በቪዲዮ መምጣትም ምናምን ብዙም ሲጀመርም እንደው ቪዲዮ የመጀመሪያው ቪዲዮ ላይ ነው በቪዲዮ የተስማማው። ያንም ቢሆን በቃ እንደምወደው በአደባባይ ከገለጽኩለት ራሱ ስለሚያውቀው ራሱ ልጁ ይመጣል ስላለችኝ ነው እንጂ ያም ቢሆን ቪዲዮ አስፈላጊ ሆኖ አይደለም። Actually ግን ያው ቪዲዮ ሲወጣ ምን ያህል እንደምወደው ይረዳኝና at least ይመጣል ስትለኝ እኔም treat እንዲያደርጋት ይመጣል በሚለው ባልስማማም treat እንዲያደርጋት በአደባባይ ስትወጣ ምን ያክል ፍቅሯ ምን ያክል ከባድ እንደሆነ እንዲረዳውና በአካል አግኝቶ treat እንዲያደርጋት ነው እንጂ የተለየ ነገር treat ስላችሁ ያው አግኝቶ ምናምን አይዞሽ ምናምን እንዲያጽናናት ማለት ነው። ቤተሰብ ለዛ ብቻ ነበር የፈለግኩት። ከዚህ በኋላ እንዳልሽው በቪዲዮ ሄርሚና እኔ አንመጣም። እኔን በአዲስ ቪዲዮ ትጠብቁኛላችሁ። እንግዲህ ሁሉንም ነገር ዘና ብለሽ ህይወትሽን እንድታሳልፊ እፈልጋለሁ። የሰጠሁሽን መጽሐፍ በትክክል ሁሉንም ካነበብሽ ደግሞ ትወጫለሽ። እያነበብሻቸው ነው የሰጠሁሽ መጽሐፍ?
አይገርምም ሳልፈልግ ራሱ ይገርማችኋል፣ አንባቢ አድርጎኛል። በጣም ነው የማመሰግነው። ቆንጆ መጽሐፎች ናቸው።
በደንብ እያነበብሽ ነው? አዎ። ለምሳሌ ብርቅርቅታ በተለይ በጣም አሪፍ ነው። መጀመሪያ የሚሰጡሽ እሱ ነው አይደለ?
አዎ፣ ቆንጆ መጽሐፍ።
አዎ። አሁን እሱ ልክ አጨራረሱ አለ አይደል?
ቆንጆ ነው። ቆንጆ፣ በጣም ቆንጆ ነው።
የእሱ መጽሐፍ። አዎ። አሁን የእሱ አጨራረስ ላይ ምኗ ነው ያስፈልኝ? አሁን እሱ በጣም አይደለም መጨረሻው ላይ ማለት ነው።
ሁሉ ነገሩ ቆንጆ ነው። እውነት ለመናገር
የተማርሽበት ነገር point ኡ?
ኧረ እኔ ሁሉም ነገር አስተምሮኛል። ሁሉም ደስ ይላል። የእውነት በጣም አመሰግናለሁ። እናንተም አመስግኑልኝ፣ በጣም በጣም አመስግኑልኝ። እና አሁን እንግዲህ ዛሬ
አንብበሽዋል አይደል?
አዎ አንብቤዋለሁ። ሁሉንም አንብቤዋለሁ።
አንብበሽው ከሆነ ጥሩ።
አንብቤዋለሁ።
ለማንኛውም እሱን ልልሽ እፈልጋለሁ።
አመሰግናለሁ። በጣም አመሰግናለሁ። እሺ ቤተሰቦች፣ እንግዲህ ይላቅ በጣም በጣም ብዙ ነገር አድርጎልኛል። በእናንተ ፊት እጅግ በጣም በጣም ነው የማመሰግነው። የእውነት ማለት እኔ ከዛ ነገር ብወጣም ባልወጣም እሱ ግን እንደወጣ ያደረገበት way ዎች፣ ያስተማረኝ መንገዶች፣ ያደረገልኝ ነገር ከቪዲዮም ላይ በትንሹ እንደውም ከቪዲዮ ውጭም በጣም በብዙ ነገር ከዛ ነገር እንደወጣ ስለ ራሱም ሕይወት ጭምር አካፍሎኛል እና በጣም ከልብ ከልብ በእናንተ ፊት አመሰግናለሁ ልለው እወዳለሁ። በጣም ነው የማመሰግነው። እንግዲህ ዛሬ ከዚህ mood ወጥተን የጓደኝነታችንን life ብንጀምር፣ እኔም አንድ ጓደኛ አለኝ ብል በጣም ደስ ይለኛል እና ዛሬ እንግዲህ ፍቃዱ ከሆነ ያው አትጋብዘኝም? የሆነ ሻይ ቡና ምናምን።
ለሱ ምንም ችግር የለውም። ያው ቤተሰብ እንግዲህ ሰው የሚገናኝበት ብዙ ነው እና እንደ ጓደኛ ደስ ያላት ቦታ ዛሬ ወስጄ አዝናናታለሁ። ከአሁን በፊት አልጋበዝኩሽም ነው?
በአንድ አፍ።
ጋብዣ ታውቃለህ። ቤተሰብ ስላልተናገረች ነው።
አይ ከአሁን በፊት የጋበዝከኝ ወይ like ምንድን ነው እኔ ለማጽናናት እንዳልኩ ነው። ከዛ ነገር ወጣውም አልወጣውም አንተ የጣርክባቸው መንገዶች ነበሩ። ዛሬ ግን የጓደኝነታችንን መንገድ ከዚህ በኋላ ጓደኛ እንግዲህ ለመሆን ተስማምቷል እንደሰማችሁት፣ እሱም መንገድ ለመጀመር ነው ማለት ነው። እና ዛሬ ያው ደስ ብሎኝ ነው የምጋበዘው።
እሺ ምንም ችግር የለውም። እኔ እጋብዝሻለሁ። ለግብዣ ደግሞ ምንም አታስቢ።
አይ በእርግጥ እኔ ነኝ የምጋብዘው። እስከ ዛሬ እሱ ጋብዞኛል። በቃ ከብዙ ግን ያው ሲጋብዘኝም ሲያዝናናኝም ታሪኮቹን ሲያካፍለኝም የነበረው እኔን ከዛ መንገድ ለማስወጣት ነው እና እንዳልኳችሁ እኔ ከዛ ስሜት ወጣሁም አልወጣሁም እሱ ግን ለእኔ በጣም ብዙ ጥረት ስላደረገልኝ ዛሬ ነው የምጋብዘው። ከዚህ በኋላ ግን ያው
ያው ቤተሰብ ይቺ ልጅ እንግዲህ ያው ተሰናበቷት። ከዚህ በኋላ ወደ እናንተ አትመጣም።
እወዳችኋለሁ።
ነገር ግን ያው የሆነ ከሙዷ ምናምን ከወጣች የሆነ ጊዜ ያለፈችበትን ታሪክ ምናምን አምጥቼ በደንብ ታወሯታላችሁ፣ በደንብ ትተዋወቃታላችሁ። እንግዲህ በጣም ብዙ ስታወራኝ የነበረቻቸው ነገሮች ምናምን እውነት በጣም እንድታዛዝነኝ አድርጎኛል። ብዙ ነገር እንዳግዛት ምናምን አድርጎኛል። ያ እንዳወራሽልኝ አይነት ልጅ መሆን ነው የሚገባሽ። በቃ አንቺ ጠንካራ ልጅ ናት፣ በጣም ጠንካራ ልጅ ናት ምናምን ስታወራኝ ያለው ነገር በጣም ደስ የሚል ነገር ነበራት። ነገር ግን አሁን የገባችበት ፍቅር ያው ትንሽ ከባድ ስለሆነ እሱ ነው። ለማንኛውም ቤተሰብ ያው ተሰናበቷት። እኔን በአዲስ ቪዲዮ እንገናኛለን። አሁን ያው ልትጋብዘኝ ነው እሷ።
እንግዲህ ልጋብዘው ነው ደግሞ እናንተንም ያው ስትሰጡኝ እናንተም ያው የይላቅ ቤተሰቦች የተለያየ ሀሳብ ስትሰጡኝ ነበረ። ለሱም እናንተንም አመሰግናለሁ። ስለዚህ ወደ ግብዣው አብራችሁኝ እንደምትሄዱ እንግዲህ ተስፋ አደርጋለሁ። ያው እንግዲህ ምን ምን እንደምጋብዘው አላውቅም። የዛሬ ኪሴን በደንብ ሞላ አድርጌ ነው የመጣሁት አንተን ለመጋበዝ።
ዝም ብለሽ ብዙ ነገር ነው የምበላው እኔ።
እሺ።